ሁል ጊዜ ጽኑ እግዚአብሔር አምላካችን ብቻ ነው። ሁል ጊዜ ጽኑ፣ ሁል ጊዜ ብርቱ ማለት ነው። የእኛ ባህሪ ግን ተለዋዋጭ ነው፣ ይለወጣል። ብርቱ ስንለው እንደገና ደካሞች ሆነን እንገኛለን። ጤናማዎች ስንባል ደግሞ ታመንም እንገኛለን ማለት ነው። ይሄ የኛ የሰዎች ባህሪ ነው። የሰዎች ባህሪ ነው። የእግዚአብሔር ባህሪ ግን ሁልጊዜ ኃያል ነው፣ ሁልጊዜ ጽኑ ነው እግዚአብሔር አምላካችን ማለት ነው። በሌላ በሶስተኛ ትርጉም ደግሞ ክቡር ማለት ነው። ክቡር ማለት ነው። እግዚአብሔር አምላካችን ክቡር ተብሎ ቅዱስ በሚባለው ምስጋና ይመሰገናል ወይንም ደግሞ ክቡርነቱ ይገለጣል ማለት ነው። እና እንግዲህ ፍጡራን ክቡራን ይባላሉ። ሰላምታም ስንለዋወጥ በተለያየ ቦታ ሁሉ ክቡር እየተባለ የሚሰጠን ስም አለ። የእኛ መገለጫ፣ እኛ ማንነታችን የሚገልጥና ለእኛ ቅጽል ሆኖ የሚሰጥ ስም ማለት ነው። ይሄ ክቡርነት ግን የጸጋ ይባላል። የጸጋ ይባላል። የስጦታ የተቸር ነው። የእኛ የባህሪያችን አይደለም። እግዚአብሔር አምላካችን ከሱ ክቡርነት የሰጠን ማለት ነው። እሱ ክቡር የባህሪ ክቡር ነው። ይህንን ክቡርነት ግን እሱ የሰጠን ነው። ቅዱስ ጳውሎስ እንዲህ ብሏል፣ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ። አንተ የቆሮንቶስ ሰው ሆይ አለ፣ እንዲው ባለህ ነገር ሁሉ የምትኩራራው ለመሆኑ አንተ በራስህ ጥረህ ግረህ ያገኘኸው ምን አለ ይላል። ምን አለ? ከሰው ያላገኘኸው፣ ከፈጣሪ ያላገኘኸው፣ ያልተበደርኸው ምን አለህ? ሁሉ ነገር ከፈጣሪ የተሰጠህ ነው። ሁሉም ነገር ደግሞ ከባልንጀራ፣ ከእናትህ፣ ከአባትህ፣ ከእህትህ፣ ከወንድምህ የተቸርኸው ነው። ስለዚህ የቆሮንቶስ ሰው ሆይ ባለህ ነገር የምትኮረው የት አምጥተኸው ነው ብሎ በአንደኛ ቆሮንቶስ በምዕራፍ 4 ቁጥር 6 ላይ ስናነብ ይህንን ቃል እናነባዋለን። እግዚአብሔር አምላካችን ግን ክቡርነቱ የራሱ ገንዘብ ነው። ክቡር አምላክ ይባላል። ባለጸጋ ይባላል። እግዚአብሔር አምላካችን ባዕድ ዘኢይሌቅህዎ ዮሐንስ ወልደ ነጎድጓድ የሚባል ከሐዋርያት አንዱ የሆነ አባታችን በቅዳሴ ከ14ቱ ቅዳሴ በአንዱ ላይ ባዕድ ዘይሌቅህዎ የማያበድሩት ባለጸጋ ይለዋል። እግዚእ ዘይግዕዝዎ እንዲሁም ከፍ የማያደርጉት ጌታ፣ ከፍ የማያደርጉት ጌታ፣ ክብር የማይሰጡት ጌታ፣ ንጉሥ ዘይሰይምዎ የማይሾሙት ንጉሥ፣ ሁልጊዜ ንጉሥ፣ ዘላለማዊ ንጉሥ፣ ስብሐቲሁ ዘእምኀቤሁ ምስጋናው የባሕሪው የሆነ ይላል። ወውዳሴሁም ዚአሁ ሁል ጊዜ ሰዎች የሚያቀርቡት ምስጋና ሁሉ የራሱ ገንዘብ የሆነ ይላል። የራሱ ገንዘብ የሆነ እግዚአብሔር አምላካችን፣ እግዚአብሔር አምላካችን ሁል ጊዜ ባለጸጋ ነው። ሁል ጊዜ ክቡር ነው። ሁል ጊዜ ሹም ነው። ሁል ጊዜ ደግሞ እንደገና ምስጋናው ሁሉ የሚቀርበው ከሱ ያገኘነውን ነው መልሰን የምንሰጠው ማለት ነው። ስለዚህ ይህንን ዮሐንስ ወልደ ነጎድጓድ በሰፊው ነው የተነተነው። እሱ ሁሉ ነገር ባለጸጋ የሆነ አምላክ ይለዋል፣ የማይሾሙት ንጉሥ ይለዋል። እና ስለዚህ እግዚአብሔር አምላካችን ክቡር ነው። ክቡርነቱ ግን ቅዱስ ጳውሎስ እንደገለጠው ሰዎች ከሰዎች ተበድረው ተምረው ነው የሚያገኙት ማለት ነው። የእግዚአብሔር ክቡርነት ግን ከዚህ የላቀ፣ ከዚህ የበለጠ፣ ከዚህ የተለየና የባህሪው የሆነ ነው ማለት ነው። እኛ ምን አለን ስንል አሁን ክብራችን ከለበስነው ልብስ ጀምሮ ስንመለከት የራሳችን የሆነ የባህሪያችን ገንዘብ የለንም፣ ምንም ነገር የለንም። ከእግዚአብሔር ከአምላካችን ነው ሁሉን ነገር የምንቸረው ማለት ነው። እና ስለዚህ ልዩ ማለት ደግሞ በዚህ ዓለም ካሉ ሰዎች ፍጡራን ሁሉ የበለጠ የተለየ ማለት ነው። ከቅዱሳን መላእክት፣ ከቅዱሳን ጻድቃን፣ ከሰማዕታት ሁሉ ልዩ የሆነ አምላክ ፈጣሪ።
የሆነ አምላክ፣ እነሱን የፈጠረ አምላክ ማለት ነው እና ስለዚህ ወደ ርዕሳችን ስንመለስ ደግሞ እንግዲህ ይህን አይነት ስም ያለው እግዚአብሔር አምላካችን ለሱ የሆኑት ሁሉ ምን ተብለው ይጠራሉ ቢባል ቅዱሳን ይባላሉ። ቅዱሳን ይባላሉ። ቅዱሳን መባላቸው ለምንድን ነው ሲባል በውስጡ ምን ይዟል ማለት ነው? ንጹሐን ናቸው፣ ጽኑዓን ናቸው፣ ክቡራን ናቸው፣ እንደገና ደግሞ የተለዩ ናቸው፣ የእግዚአብሔር ብቻ ናቸው ማለት ነው። አሁን ቅድስት የሚባል ስም አለ፣ ቅዱስ የሚባል ስም አለ። ይህ ስም ምን ማለት ነው? ንጹሕ፣ ጽኑ፣ ክቡር፣ ልዩ ማለት ነው። እንዲህ እንደሆነ ነው መቀጠል ያለበት ማለት ነው። ቅድስት የሚለውም ስም ደግሞ ንጽሕት፣ ጽንዕት፣ ክብርት፣ ልዩ የሆነች ማለት ነው። ይሄ ስማችን በግብራችን እየተገለጠ በምንሰራው ስራችን እየተደገፈ እስከ መጨረሻ ድረስ ነው መቀጠል ያለበት ማለት ነው። ብዙዎቻችን እንጠራበታለን። ይህ ስም ግን የሥላሴ ስም ነው። ሥላሴ እናታችን ቅድስት ድንግል ማርያም እስመ ማርያምን ቅዱስ ኤፍሬም ነው። የእመቤታችን ክብር ከመላእክት ክብር በላይ ከኪሩቤል ከሱራፌል ክብር በላይ መሆኑን ገለጠና የዛስ መገለጫው ምንድን ነው ብለን ግራ እንዳይገባን ማለት ነው። እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ ቅዱስ ኤፍሬም ነው። በረቡዕ ውዳሴ ማርያም ላይ የቅዱስ ቅዱስ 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 ተብለው ከሚመሰገኑ ከሶስቱ አካላት ለአንዱ አካል እናት ሆናለችና እንደማለት ነው። ቅድስት የሚለውን ቅጽል ለሥላሴ ይቀጽልላቸዋል። ቅድስት በምናውቀው ደረጃ በዚህ በአንቀጽም በግስም ሲቀመጥ ግን ለእናቶቻችን ለእህቶቻችን ነው። ይህንን ሊቃውንቱ ያስማሙታል። ሥላሴን ቅድስት በሚለው ስም እንዴት ጠራቸው? ለምን ጠራቸው? ይሉና ሲያፍታቱት ሴት ከባህሪዋ ልጅ ታስገኛለች፣ ሥላሴም ደግሞ ከባህሪያቸው ይህንን ዓለም አስገኝተዋልና ስለዚህ ቅድስት ተብለው እንደ ሴት ይጠራሉ ማለት ነው። አንድም ሴት ለወለደችው ልጇ ርሪት ናት፣ ርሪት ናት። በእውነት ከአባት በቀረበ ሁኔታ ለልጆቿ ሴትም ትሁን ወንድም ይሁን ሴት ርሪት ናት፣ ርሪት ናት። ሥላሴም ደግሞ ለፈጠሩት ፍጥረታቸው ርኅሩሃን ናቸውና ስለዚህ ቅድስት የሚለውን ቅጽል ወይንም መገለጫ ስም ለቅድስት ሥላሴ ለሥላሴ ይሰጣል ማለት ነው። አንድም ሴት በወለደችው ልጇ አትጠረጠርም። አሁን ወንድ ከሆነ እሱን ይመስላል፣ እሱን አይመስልም፣ እሱን ትመስላለች፣ እሱን አትመስልም እየተባለ ወንድ ሊተች ይችላል። ሴት ግን 9 ወር ሙሉ በማህፀኗ ተሸክማ ስለምትቆይ እሷ የወለደችው የሌላ ነው፣ በመልክ አይመስላትም ተብሎ ወይንም ጥቁር ነው ወይንም ቀይ ነው ተብሎ የወለደችው ልጇ የሌላ ነው ሊባል አይቻልም። በወለደችው ልጇ አትጠረጠርም ሴት። ሥላሴም በፍጥረታቸው ይሄ ዓለም የሥላሴ ፍጥረት ነው ተብሎ ይታመናል እንጂ አይ ሥላሴ የዚህ ዓለም ባለቤት አይደሉም ተብለው አይጠረጠሩም በፍጹም ማለት ነው። እና ስለዚህ ቅድስት የሚለውን ስም ሊቃውንቱ ለሥላሴ ሰጥተው ይተረጉሙታል ማለት ነው። ይህ ማለት እንግዲህ ቅዱስ የሆነው ሁሉ ደግሞ ለሥላሴ ተሰጥቶ ይተረጎማል ማለት ነው። ለሥላሴ እኛ ሰዎች ለእግዚአብሔር እንደሆነ በምንቀጥል ሰዓት ምን እንሆናለን? የእግዚአብሔርን ስም እየተሰጠን እኛም የእግዚአብሔር እንደሆነ እንቀጥላለን ማለት ነው። የእግዚአብሔር አገልጋዮች ስንሆን አሁን እዚህ ተሰባስበን እንዳቅማችን ጸሎተ ማርያም፣ ውዳሴ ማርያም አድርሰናል። ከዛም ደግሞ ክቡር የሆነው ወንጌሉ የሚሰጥበትን ወንበሮችን አስተካክለናል ቅድስናችን አገልግሎታችን ከእግዚአብሔር ጋር አብሮ እየሄደ ነው ማለት ነው። እንዲህ ብሏል እግዚአብሔር አምላካችን፣ ወአግብር ሎሙ ድርማንቀ ዘአጌ ይላል፣ ዋልብሶሙ ለአሮን ወለደቂቁ። አንተ አለ ሙሴን ነው፣ ከጥጥ የተሰራ መታጠቂያ፣ ከጥጥ የተሰራ ቀሚስ አሰራላቸው አለ። ዋልብሶሙ ለአሮን ወለደቂቁ፣ ያንን ካሰራላቸው በኋላ ካዘጋጀህላቸው በኋላ ለአሮንና ለልጆቹ እኔን ለሚያገለግሉት ማለት ነው። እግዚአብሔር አምላካችን እኔን ለሚያገለግሉት አልብሳቸው አልብሳቸው ብሎ ልብሶቻችን ሳይቀሩ የተቀደሱ እንደሆኑ፣ ንጹሐን እንደሆኑ፣ ክቡራን እንደሆኑ እኛ ለእግዚአብሔር ለአምላካችን በምንሆን ሰዓት ማለት ነው። በኦሪት ዘጸአት በምዕራፍ 28 ቁጥር 41 ጀምሮ ስናነብ ሰዎች የእግዚአብሔር አገልጋዮች የተለዩ እንደሆኑ፣ የተለዩ መሆናቸው በምንድን ነው? በሚሰጡት አገልግሎታቸው፣ በሚለብሱት ልብሳቸው የተለዩ መሆናቸውን እግዚአብሔር አምላካችን በሙሴ በኩል ነግሮናል ማለት ነው። ስለዚህ ሰዎች ምን ይሆናሉ? ለእግዚአብሔር ለአምላካቸው የተለዩ ይሆናሉ ማለት ነው። የተለዩ ናቸው። ከንጽህና፣ ከጽናት፣ ከክብር፣ ከልዩነት እንዲርቁበት እንዲለዩበት አይፈልግም እግዚአብሔር አምላካችን። ስለዚህ ለአሮንና ለልጆቹ በሱ አምሳል እንዲቀጥሉ እሱን ክቡር የሆነውን አምላክ ንጹሕ የሆነውን አምላክ የሚያገለግሉት እነሱ እስከ መጨረሻ ድረስ ንጹሐን እንደሆኑ እንዲቀጥሉ ይህንን ትእዛዝ ለባለሟሉ ለሙሴ አስተላልፎልናል ማለት ነው። በሌላ አንቀጽ ደግሞ በኦሪት ዘጸአት አሁንም ምዕራፍ 13 ላይ ስንሄድ ቀድስ ሊተ ኩሎ በኩረ እምሰብእ ወእስከ እንስሳ ይላል። ይሄ ንጽህና ወይንም ይሄ ቅድስና ለሰው ብቻም ደግሞ አይደለም። ከሰዎች ጀምሮ እስከ እንስሳት ድረስ የመጀመሪያ የሆነውን ቀድስ ሊተ ኩሎ በኩረ እምሰብእ እስከ እንስሳ፣ ከሰው እስከ እንስሳት ድረስ ለእግዚአብሔር ለአምላክህ ለእኔ ማለት ነው የተለየ አድርግልኝ፣ የነጻ የጸና የከበረ የተቀደሰ ይሆን ዘንድ ይህንን አንተ አድርግ ብሎ እግዚአብሔር አምላካችን ለታላቁ ነቢይ አሁንም ለሙሴ አስተላልፏል ማለት ነው። ይህ ሕግ በኦሪት ጊዜ በሙሴ የተነገረው ቃል ዘላለማዊ ነው። አሁንም እንድንፈጽመው፣ አሁንም እንድንጠቀምበት፣ አሁንም እግዚአብሔርን ደስ እንድናሰኝበት እኛንም አሳልፎ ደግሞ የሚኖር ቃል ነው ይሄ ቃል ማለት ነው። ይሄ ቃልና ስለዚህ ሰዎች ለእግዚአብሔር ሲሆኑ ቅዱሳን ናቸው። እንስሳት ለእግዚአብሔር ሲሆኑ ቅዱሳን ናቸው። እንደገና ቦታዎች ለእግዚአብሔር ሲሆኑ አሁንም ቅዱሳን ናቸው። አሁን ይህ ቦታ በዚህ በአዲስ አበባ ካለው ከዚህ ከዓለማዊው ቦታ ሁሉ የከበረ ነው። የመንግስተ ሰማያት ግን መሰረት ነው ይህ ቦታ ማለት ነው። ያለው ግን ከዓለሙ ጋር አብሮ ነው፣ በተራ ነው የተቀመጠው። ግን ይህ ቦታ የተለየ ነው። ለምን ነው የተለየ የሚሆነው ሲባል ይህ ቦታ የገነት መሰረት ነው ከዚህ ማለት ነው። እኛ ገነት ለመግባት በዚህ ቦታ ተገኝተን ሕግጋቱን ሰምተን የምንፈጽምበት ቦታ ስለሆነ ማለት ነው። ይህንንም በኦሪት ዘጸአት ምዕራፍ 3 ቁጥር 5 ላይ የለመድነው ቃል አለ። ከዚያ ቃል ላይ ወይቤሎ ኢትቅረብ ዝየ፣ እግዚአብሔር አምላካችን ሙሴን ወደዚህ አትቅረብ አለው ይላል። ወደዚህ አትቅረብ፣ ፍታሕ ቶታናሳኒከ እምእገሪከ፣ ጫማህን ከእግርህ አውልቅ አለው። ለምን? እስመ መካን እንተ አንተ ትቀውም፣ አንተ የቆምህባት መካን፣ እንተ አንተ ትቀውም ምድር ቅድስት ይእቲ፣ አንተ የቆምህባት ምድር የተቀደሰች የጸናች የነጻች ናትና ብሎ ምድርም ለእግዚአብሔር ስትሆን የተለየች እንደሆነች ይቻው አውደ ምሕረት አሁን የተለየች ናት። ይቻው አውደ ምሕረት ያችው ሙሴ ጫማህን አውልቅ የተባለባት ቦታ ምሳሌ ናት። ቤተ ክርስቲያኒቱም እንደዛ ማለት ነው። እና ለእግዚአብሔር የሆነው ሁሉ ምን ይባላል? ቅዱስ ይባላል። ቦታው ቅዱስ ይባላል።
ቀኖቹም ለእግዚአብሔር ሲሆኑ ቅዱሳን ይሆናሉ ማለት ነው። እግዚአብሔር አምላካችን በኦሪት ዘፍጥረት በምዕራፍ 2 ላይ ስናነብ ወፈጸመ እግዚአብሔር ኩሎ ወፈጸመ እግዚአብሔር ግብሮ ዘገብረ፣ እግዚአብሔር አምላካችን የፈጠረውን ፍጥረት ሁሉ ፈጸመ ይላል ኦሪት ዘፍጥረት። ከዛ ወአዕረፈ እግዚአብሔር እምኩሉ ግብሩ፣ ከፈጸመ በኋላ እግዚአብሔር አምላካችን ከስራው ሁሉ አረፈ። ወባረካ ወቀደሳ ለዕለት ሳብዕት፣ እግዚአብሔር አምላካችን ያችን ስራውን ሰርቶ የጨረሰባትን ቀን ያችን ቀን አከበራት፣ ባረካት፣ ንጽሕት አደረጋት ይላል እና ስለዚህ እግዚአብሔር ለእግዚአብሔር ለአምላካችን የሆነው ሁሉ በአጠቃላይ ንጹሕ፣ ጽኑ፣ ክቡር፣ ልዩ ይባላል ማለት ነው። እንግዲህ ወደ ርዕሳችን ስንመጣ ደግሞ አሁን እነዚህ የተነተናቸው ሁሉ መሰረቱ እግዚአብሔር አምላካችን ሁሉ የንጽህናው የቅድስናው ይሁዳ ይሄ ይሁዳ ታማኝ ማለት ነው። የጌታችን የኢየሱስ ክርስቶስ ወንድም ተብሎ የሚጠራው የያዕቆብ ወንድሙ ነው። ይሄ በማቴዎስ ወንጌል በምዕራፍ 12:55 ላይ ስናነብ በሰፊው ወንድማማቾች በአንድ ላይ ወንጌልም አብረው ይማሩ እንደነበረ ይናገራል። እና ይሄ ይሁዳ በዘመኑ ሲያስተምር እግዚአብሔር አምላካችን በእሱ አማካኝነት ወንጌልን መማር ለነበረባቸው ላለባቸው አባቶቻችን እናቶቻችን ሲያስተምር እንዲህ ይላል። 1:4-5 ላይ ስናነብ ወአስተበቋክሙ ከመ ትትቀነይዋ ለእንተ ተውህበት ለቅዱሳን ሃይማኖት፣ እኔ ለቅዱሳን ለተሰጠች ለመላእክት ለተሰጠች ማለት ነው፣ ለነቢያትም ለተሰጠች ለሐዋርያትም ለተሰጠች በአጠቃላይ ለምእመናን ሁሉ ለተሰጠችው ሃይማኖት አገልጋዮች ትሆኑ ዘንድ እማልዳችኋለሁ። መልእክተ ይሁዳ 1:5 ላይ ነው ይህንን ቃል የምናገኘው ማለት ነው። ይህንን ቃል ለቅዱሳን የተሰጠች ይላል። መጀመሪያ ይቺ ሃይማኖት የተሰጠች ለቅዱስ ገብርኤል ነው። መስራቿም ቅዱስ ገብርኤል ነው። እግዚአብሔር አምላካችን ቅዱሳን መላእክትን ፈጥሮ ለጊዜው እንደፈጠራቸው በማዕረግ ማዕረግ ሰጥቶ ክብር ሰጥቶ ከነሱ ዘወር አለ ይላል እና በክብር ነው ሲመለከቱ ሁሉም ማን እንደፈጠራቸው ወደዚህ ካለመኖር ወደ መኖር ማን እንዳመጣቸው ያስባሉ። ማን ነው የፈጠረን? እርስ በርሳችን ነው የተፈጣጠርነው ወይንስ ደግሞ ማን ነው የፈጠረን ይሉ ነበረ። እንደዛ በሚባባሉ ሰዓት በማዕረግ ሳጥናኤል ከሁሉም መላእክት በላይ ነው። ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል በላይ ነው ክብሩ የነበረው። ወደ ታች ሲመለከት ሁሉም ከሱ በታች ነው ያሉ። ወደ ላይ ሲመለከት ደግሞ አኀዜ መንጦላዕት ይለዋል። ወደ ላይ ከሱ በቀር ሌላ የለም፣ ሌላ አጣ። ስለዚህ እነዚህ ፍጡራን መላእክት የፈጠራቸውን አጥተው እየተሸበሩ ነው። ለምን እኔ ነኝ አልላቸውም ብሎ አሰበ ይላል። ብሎ አሰበና ምን አላቸው? አነ ፈጣሪሆሙ ለእሉ ፍጡራን፣ ለእናንተ ሁሉ ለነዚህ ሁሉ ፈጣሪያችሁ እኔ ነኝ፣ እኔን አመስግኑ ብሎ ቅዱሳን መላእክትን ሳጥናኤል አታለላቸው። ሲያታልላቸው ግን ከመላእክት መካከል ቅዱስ ገብርኤል ምን አለ? ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ ትክክለኛውን እኛ ሳንለምነው ራሱ የፈጠረንን አምላካችን እስክናገኝ ድረስ በያለንበት እንጽና ብሎ ሃይማኖትን የመሰረተ ቅዱስ ገብርኤል ነው። ውሸትን የመሰረተ ደግሞ ሳጥናኤል ነው። ስለዚህ ይሁዳ ይህንን ነው ለቅዱሳን የተሰጠች ይላል። አንድ ጊዜ ብቻ የተሰጠች ለቅዱሳን የተሰጠች ለዚች ሃይማኖት አለ አገልጋዮቿ አገልጋዮቿ ትሆኑ ዘንድ እማልዳችኋለሁ እማልዳችኋለሁ አላቸው። ርዕሳችን ካለበት ቁጥር 20 ላይ ስንሄድ ደግሞ በዛች በሃይማኖታቸው ራሳቸውን ማነጽ እንዳለባቸው፣ በዛች በተለየችው ሃይማኖታቸው፣ በዚች በተለየች ሃይማኖታችሁ ራሳችሁን አንጹ። ራስን ማነጽ፣ በተለየችው ሃይማኖት ራስን ማነጽ ምንድን ነው ሲባል ከአባቶቻችን ታሪክ ጋር ልናያይዘው ይገባናል። በዚህ በትንቢተ ዳንኤል በምዕራፍ 3 ቁጥር 17 ላይ ስናነብ እንዲህ የሚል ቃል እናገኛለን። ኢንፈቅድ ንሰጠውከ ኦ ንጉሥ፣ ንጉሥ ሆይ እኛ አንተ የምትለውን ሁሉ እንቀበል ዘንድ ፈቃደኞች አይደለንም። ለምን? ሀሎ አምላክነ ውስተ ሰማይ ዘኪያሁ ናመልክ ንሕነ፣ እኛ ሁላችን የምናመልከው አምላካችን በሰማይ አለ። ይሄ የዚች አንዷ ሃይማኖት መገለጫ ነው ማለት ነው። ይህች አንዷ ሃይማኖት የምትገለጠው በአምልኮት ነው፣ በመታገስ ነው፣ እግዚአብሔርን በመጠበቅ ነው። እና ሰለስቱ ደቂቅ ናቸው። ናቡከደነጾር ወደፊት በሰፊው ይተረጎማል። ናቡከደነጾር እኔ ላቆምሁት ምስል አምልኩ፣ ስገዱ፣ ለሱ ተንበርከኩ ብሏቸው ነው የነበረ። ሲላቸው ግን አይ በፍጹም የኛ የፈጠረን ያሳደገን የሚመግበን በጾም በጸሎት ደጅ የምንጸነው የምንለምነው ስንጠይቀው ቅርብ የሆነ አምላክ አለን። ስለዚህ ዘኪያሁ ናመልክ፣ እኛ እሱን እናምላካለን። ወይክል አድህኖተነ፣ እኛን ማዳን እሱ ይቻለዋል። እምእዴከ ወእምእቶነ እሳት ዘይነድድ፣ ከአንተ እጅ ከናቡከደነጾር ማለት ነው። ከአንተ እጅ ወእምእቶነ እሳት ዘይነድድ፣ ወይንም ከዛ ከእሳቱ ምድጃ እኛን ማዳን ይቻለዋል ብለው ሰለስቱ ደቂቅ ይችንን ሃይማኖት ተርጉመዋታል ማለት ነው። እና ይሁዳ፣ ይህ ይሁዳ መልእክት ጸሐፊው ወንጌልን እንደ ሐዋርያት ያስተማረው ይሁዳ በተቀደሰች ሃይማኖታችሁ ራሳችሁን አንጹ ማለት አምልኮቱን ግለጹ ማለት ነው። እግዚአብሔርን አገልግሉት፣ እግዚአብሔርን አምልኩት ማለት ነው። ይህ ከሆነ እግዚአብሔር አምላካችን ደግሞ እንደ ሰለስቱ ደቂቅ ሐሳብ በዚች ሃይማኖታችን ራሳችን አንጽተን አንጸን እግዚአብሔርን ስናመልከው ከሁሉ ነገር ያድነናል። ዓለም ከሚያመጣው ውሽንፍር ሁሉ እግዚአብሔር አምላካችን እኛ በዚች በሃይማኖታችን ራሳችን ካነጽነ ጸንተን ከኖርነ እኛን ከሁሉ ነገር ማዳን ይችላል እንዳሉት ያንን ቃል አንቀበልም ሲሉ ሰለስቱ ደቂቅ ወደ እሳቱ ተወረወሩ። የሚነድ እሳት ነው። ወደ ላይ እነሱ የገቡበት ጉድጓድ 49 ክንድ ያክላል ይላሉ አባቶቻችን። የእሳቱ ነዲድ በጣም ወላፈኑ ወደ ላይ እየወጣ 49 ክንድ ነዲድ ወደ ላይ ወጣ። ከዛ ነው የተጨመሩ። ግን እግዚአብሔር አምላካችን በዚህች በተቀደሰችው ሃይማኖታቸው ሆነው ያመለኩትን ወጣቶች አዛርያን፣ አናንያን፣ ሚሳኤልን ከዛ ምንም ሳይነካቸው የለበሱት ሰናፊላቸው ወይንም ቀሚሳቸው ምንም ነገር ሳይጠቁር ምንም ነገር ሳይነካ እግዚአብሔር አምላካችን የምህረት መልአኩን ልኮ ከዛ ነፍስና ስጋን መለየት ማጥፋት ከሚችለው የነደደ እሳት እግዚአብሔር አምላካችን በቅዱስ ሚካኤል ተራዳኢነት አድኗቸዋል ማለት ነው። ስለዚህ ለነዛ ለአባቶቻችን ይሁዳ ያስተማረው ይህንን ነው ማለት ነው። በተቀደሰች ሃይማኖታችሁ ራሳችሁን አንጹ። አያችሁ፣ ራስ ለካ እንደ ህንፃ ግንባታ የህንፃ ግንባታ እየታነጸ እንደሚያድግ ሁሉ የኛም ክብራችን የእኛም አምልኮታችን ያድጋል ማለት ነው። ራሳችሁን በተቀደሰችው ሃይማኖት አንጹ ነው ያለ እና ይሁዳ ይህንን አይነት መልእክት ጽፎ በሚገባ እግዚአብሔር አምላኩ የሰጠውን አደራ እንደ ሐዋርያት ሆኖ እንደ ነቢያትም እንደነ ኤልያስ ሆኖ ማለት ነው በሚገባ ምዕመናን ባሉበት ቦታ ሁሉ ሂዶ አስተምሮ ኋላ ግን እግዚአብሔር አምላካችን እሱን የሚጠራበት ጊዜ፣ ለእሱ ክብር የሚሰጥበት ጊዜ፣ እሱን ከዚህ ዓለም ውጣ ውረድ የሚያሳርፍበት ጊዜ ሲደርስ ግን በትምህርቱ መጠቀም ያልፈለጉ ሰዎች፣ የእግዚአብሔርን ትእዛዝ መጠበቅ ያልፈለጉ ሰዎች ከተዘጋ ቤት ከባዶ ቤት ዘግተው አስቀመጡት ይላል እና ከዚያ ሆኖ ነው ይችን መልእክት የጻፋት። በእውነት ድንቅ ነው። እኛ በዓለም ላይ ሳለን ምን ያህል ማንበብ እንዳለብን፣ ምን ያክል ማጥናት እንዳለብን፣ ምን ያክል መረዳት እንዳለብን ከዚህ ታላቅ አባታችን በእውነት የምንወስደው ነገር አለ። እሱ ከማይመች ቦታ ሆኖ ይችንን መልእክት አንዷን መልእክት ግን ያዘችው ግን ብዙ ብዙ እጥፍ ድርብ የሆነ መልእክት ናት። ይችንን መልእክት ጽፎ ያስተማራቸው ምዕመናን በሃይማኖታቸው ጸንተው በአምልኮታቸው በርትተው እግዚአብሔርን እንዲያስደስቱ እነሱም ክብር እንዲያገኙ ይችንን መልእክት ጽፎ ኋላ ግን እንደ ፈጣሪው እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ ተቸንክሮ ተሰቅሎ ያረፈበት ዓመታዊ በዓሉ ነው ማለት ነው ዛሬ። እና ከዚህ የተነሳ ይሁዳ የላከው መልእክት እንግዲህ በሱ ዘመን ለነበሩ እናቶቻችን አባቶቻችን ብቻ ሳይሆን እስከ ዕለተ ምጽአት ድረስ ለምንነሳ ሁሉ በዚህ በተቀደሰችው ሃይማኖት ራሳችን ማነጽ ለሚገባን ሁሉ የሚያገለግል መልእክት ነው። ይህንን መልእክት አንብበን ተረድተን ራሳችን አንጸንበት እንደ ቅዱሳን አባቶቻችን ተጠቅመንበት የመንግስቱ ወራሾች እንድንሆን የእግዚአብሔር የአምላካችን መልካም ፈቃድ ይሁን። የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የሌሎቹም ቅዱሳን መልካም ስራቸው ይደግፈን፣ ይቆየን። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜ በጸጋ ይጠብቅልን። እግዚአብሔር አምላካችን የአገልግሎት ዘመናቸውን አብዝቶ ይባርክልን። እኛም በተማርነው ትምህርት 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሾች የክብሩ ቀዳሾች እንዲሆን እግዚአብሔር ይፍቀድልን። በማቴዎስ 24 20 ላይ ቁጥር 20 ላይ በመነሳት በሚገባን ቃል እንግዲህ ያስተምረውናልና እግዚአብሔር አምላካችን እንደዚሁ ደግሞ የአገልግሎት ዘመናቸውን አብዝቶ ይባርክልን። በድጋሚ ቃለ ሕይወት ያሰማልን። ቆም በሉና ሕሊናችሁን ሰብሰብ አድርጋችሁ ጸሎተ ምህላ እናድርስ። ሰላም ወወልድ ወመንፈስ ቅዱስ በፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወረድኤቱ ወትረጊራክ እማእከሌ ወማእከለ ኩልክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ። ቸርነት አቤቱ ማረን፣ አቤቱ ማረኝ፣ እንደ ምሕረትህ ይቅርታን ስጠኝ፣ ይቅርታን ስጠን። ከኃጢአቴም አንጻኝ፣ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬ በደሌን ሳውቀው ጥፋቴን ሳውቀው ከቶ የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደል ክፉም አደረግ፣ ክፉም አደረግው፣ አሁን ይቅር በለኝ። ከፊት ወደቅሁ፣ ከፊት ወደቅሁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን፣ አምላከ ሰላም፣ አሁን ትባርክ ዘንድ ሀገራችንን ኢትዮጵያን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን። አሁን
እግዚአብሔር ሆይ ምህላ ነቢያትን፣ ምህላ ሐዋርያትን፣ ምህላ ቅዱሳንን የተቀበልክ እኛንም ምህላችን ጸሎታችን ተቀብለህ ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ስጥልን። የታመሙትን ማርልን፣ የሞቱትንም ገነት መንግሥተ ሰማያትን አውርስልን። የተቸገሩትን እርዳልን፣ ያዘኑትን አረጋጋልን፣ የተሰደዱትን ወደ ሀገራቸው ወደ ቦታቸው መልስልን። ዝናሙን የምሕረት ዝናም አድርገህ የተዘራውን አዝርዕት ለፍሬ አብቅተህ እግዚአብሔር አምላካችን በቸርነትህ በምሕረትህ ለብርሃነ መስቀል በሰላም አድርሰን። በሰላም በጤና በሕይወት ጠብቀህ እንደዋልከን የሰላም ሌሊት እንድታደርግልን አባታችን ብለን እንለምንሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ እንዲምረን በእንተ እግዝእትነ ማርያም ከማሁ። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የእኔንም የወገኖቼን ሁሉ ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። በሰላም በጤና በሕይወት በሕይወት ሳይወጓችሁ እንቅፋት ሳይመታችሁ ወደየቤታችሁ ግቡ።